ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም ድጋሚ ተከስቻለሁ። ዛሬ የመጣሁበት ጉዳይ ስለ መሲና ስለ ብሬክስ ለማውራት አይደለም። ስለ መሲና ብሬክስ still አዲስ ነገር የለም። በሽምግልና ላይ ያለው ጉዳያቸው። ስለዚህ ሽምግልናቸው ሲያልቅ እነሱ ወይም ዳግም ይታረቃሉ ወይንም ደግሞ ይለያያሉ። ስለዚህ የእነሱን ቁርጥ የምናውቀው ምናልባት ምናልባት በዚህ ሳምንት ወይም ከዛ በፊት ልናውቅ እንችላለን። ስለዚህ የእነሱን ነገር እስካሁን ድረስ እልባት አላገኘም። ወይም ይታረቃሉ ወይንም ደግሞ ይለያያሉ። ቀኑ ሲደርስ አብረን የምናውቀው ይሆናል። ዛሬ ይዤላችሁ የመጣሁትን በጣም የምትወዱት ነገር ይዤላችሁ መጥቻለሁ። ዩቲዩብ ቻነሉ ጥሩ ጥሩ እንድንማርበት ነው የተከፈተው። ስለዚህ እኔ ደግሞ ለእናንተ ዛሬ ይጠቅማል ያልኩትን ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? ማንኛውም ሰው የራሱን ቋንቋ ማንበብና መጻፍ የሚችል ሰው፣ የራሱን ቋንቋ ማንበብና መጻፍ የሚችል ሰው ማንኛውም የዓለም ቋንቋ እንዴት አድርጎ መግባባት ይችላል? ለምሳሌ እኔ በአረብኛ የተጻፈው ነገር ትርጉሙን ማወቅ ፈለግኩኝ። በራሴ ቋንቋ ማወቅ ፈለግኩኝ። መጽሐፍ ላይ ሊሆን ይችላል። እንዲሁም አንድ አረብኛ ተናጋሪ ሊሆን ይችላል። ከእሱ ጋር ለምሳሌ አረብኛ የሚያወራን ሰው በአረብኛ ከእሱ ጋር መግባባት ፈለግኩኝ እንበል። በስልኬ ብቻ ስልኬን ይዤ ከእሱ ጋር በድምፅም በጽሁፍም መግባባት እችላለሁ። እኛ አረብኛ መጻፍ አንችልም። ከፈለግን ለእሱ ጽፎ እንዲልክለት ማድረግ እንችላለን። ካልሆነ ለእሱ በድምፅ ብቻ እንዲነግረው ማድረግ እንችላለን። በነገራችን ላይ ይህንን የዛሬው ትምህርታችን የሚጠቅመው ላልተማረ ማህበረሰብ ወይንም ደግሞ ቋንቋ ለማያውቅ ማህበረሰብ ብቻ አይደለም፣ ሁላችሁንም ይመለከታል። ለምሳሌ እንግሊዝኛ የምታወሩ ሰዎች አላችሁ። ቻይንኛ ላታወሩ ትችላላችሁ። ቻይንኛ ላትጽፉ ትችላላችሁ። ስለዚህ እናንተን በራሳችሁ ቋንቋ ተጠቅማችሁ፣ በምትችሉት ቋንቋ ተጠቅማችሁ ግን ከማንም ሰው ጋር መግባባት ትችላላችሁ። በተለይ ይህንን ፕሮግራም እኔ እንዳቀርብላችሁ ያስገደደኝ ነገር ምንድን ነው? ሴት እህቶቻችን በአረብ ሀገር በጣም ይንከራተታሉ። በጣም ብዙ ችግሮችን ያጋጥሟቸዋል። በተለይ በቋንቋ ዙሪያ አዳዲስ ሲሆኑ፣ በአረብ ሀገር ብቻ አይደለም፣ በኤሮፕም አሜሪካም ቋንቋ ካላወቅ በጣም ብዙ ችግሮችን ይገጥመሃል። በሌሎች ለምሳሌ በስዊድን እንዲሁም በጀርመን ሌሎች ቋንቋዎች አሉ። ዶች ለምሳሌ ወይም ጣሊያን ሂደህ ጣሊያንኛ ማውራት ብትፈልግ ካልተማርክ ያን ቋንቋ ማውራት አትችልም። ወይ በምታውቀው ቋንቋ ታወራለህ፣ አለበለዚያ እንግሊዝኛ ካወቅህ ደግሞ በእንግሊዝኛ ታወራለህ። እነሱም ከቻሉና ከመለሱልህ ነው። ዛሬ ማሳያችሁ ግን እናንተ በፈለጋችሁበት ሀገር ሂዱ፣ ከፈለገው ሰው ጋር እንዴት አድርጋችሁ በራሳችሁ ቋንቋ መግባባት ትችላላችሁ። ያለምንም ትምህርት፣ እውቀትም ትምህርትም አያስፈልገውም። ብቻ እናንተ የራሳችሁ ቋንቋ ተናጋሪ ሰዎች ብቻ ሁኑ። የራሳችሁ ቋንቋ የምትጽፉና የምታወሩ ከሆናችሁ በምትፈልጉት ቋንቋ ከምትፈልጉት ሰው ጋር በጽሁፍም በድምፅም መግባባት ትችላላችሁ። ለምሳሌ አንድ መጽሐፍ አለ። መጽሐፉን የተጻፈው በእንግሊዝኛ ወይንም በአረብኛ ወይንም በቻይንኛ ሊሆን ይችላል። መጽሐፉ የተጻፈውም በሌላ ቋንቋ ነው። ስለዚህ መጽሐፉን እኔ ማንበብ ፈለግኩኝ። አንዷን page በሰከንዶች በሰከንዶች ብቻ በራሳችን ቋንቋ ስልካችን ተጠቅመን ማንበብ እንችላለን። ስለዚህ በፈለገው ቋንቋ መጽሐፍቶችን ቢጻፉ እኛ ያለምንም ችግር፣ ያለ እውቀት፣ ያለ ትምህርት ስልካችን ብቻ በመጠቀም ያን መጽሐፍ ማንበብ እንችላለን። ለብዙ ሴት እህቶቻችን በጣም ጠቃሚና ምርጥ የሆነ እናንተ የምትጠቀሙበት ምርጥ የሆነ ፕሮግራም ይዤላችሁ መጥቻለሁ። ስለዚህ የዚህ application የ download link የምታገኙት በዩቲዩብ description ቦታ ላይ ነው። Application ኑ ያለምንም ችግር አውርደን መጠቀም እንችላለን። ለአይፎንም ለአንድሮይድም ለሁለቱም ይጠቅማል። ስለዚህ እንደምትወዱትም ተስፋ አለኝ። ወደ ዛሬው ፕሮግራማችን እናመራለን። እስከ ፍጻሜው መልካም ቆይታ እንዲኖራችሁ እመኛለሁ። ፕሮግራማችን ከመጀመራችን በፊት ለዩቲዩብ ቻናላችን አዳዲስ የሆናችሁ ሰዎች subscribe እና እንዲሁም ቪዲዮቻችን share በማድረግ ይህንን በጎ ተግባር ለሌላው እንድታካፍሉ እማጸናለሁ። እሺ፣ እንደምታዩት እንግዲህ ቴክኖሎጂ ይሄኛውን የኔ የዩቲዩብ ቻናሌ ነው። ማንኛውም የኔ application download link የምታገኙት በ description ቦታ ላይ ነው። ምናልባት ለማታውቅ ሰዎች description ቦታ ማለት ለማታውቁ ሰዎች እዚህ ጋር እንደምታዩት ማንኛውም የኔ ቪዲዮ የ application ቪዲዮ እንከፍታለን። ከዛ በኋላ ቀስት አለች፣ ወደ ታች የምታመለክት ቀስቷን click እናደርጋለን። እዚህ ጋር እንደምታዩት app ኡን ለመጫን ከስር ያለው link ይጫን የሚለው ይሄኛው ነው፣ ትክክለኛ የ application ኑ የ download link። ይህንን ስንጫነው ቀጥታ ወደ እኔ website ይወስደናል። ለአይፎን ከሆነ ለአይፎን ብዬ አስቀምጨዋለሁ። Download ለአይፎን የሚል ለአይፎን ለብቻው አለው። እንዲሁም download ለአንድሮይድ የሚል ለአንድሮይድ ለብቻው link አስቀምጫለሁ በቀይ color። እሱን download አድርጋችሁ ለአይፎንም ለአንድሮይድም ያለምንም ችግር መጠቀም ትችላላችሁ። እሺ፣ application ኑ download አድርገን install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። እንከፍተዋለን። ልክ ስንከፍተው በእንደዚህ መልኩ ነው application ኑ የሚመጣልን። ለምሳሌ ከአንድ ቻይናዊ ጋር በጽሁፍ መግባባት ብፈልግ እኔ የሚያስፈልገኝ ስልኬ ብቻ ይዤ መጓዝ ነው። ሌላ የሚያስፈልገኝ ነገር የለም። ስልኬ ከኔ ጋር መሆን ብቻ ነው የሚያስፈልገኝ። ስልኬን ይዤ ከምፈልገው ሰው ጋር በራሱ ቋንቋ መግባባት እችላለሁ። በራሱ ቋንቋ መግባባት እችላለሁ። ቅድም እንደነገርኳችሁ ደግሞ መጽሐፍ ማንበብ ብንፈልግ፣ ጋዜጣ ማንበብ ብንፈልግ፣ ለምሳሌ መድኃኒት ገዝተን አጠቃቀሙ የማናውቅ ሰዎች ካለን በሌላ ቋንቋ መድኃኒት እንኳን ቢጻፍ በዚህ application ተጠቅመን ግን መረዳት እንችላለን። በራሳችን ቋንቋ መረዳት እንችላለን። ሁሉንም አሳያችኋለሁኝ። እሺ፣ አሁን እንደምታዩት ይሄኛው ለጽሁፍ ነው። እዚህ ጋር ለምሳሌ እንግሊዝኛ የሚል እዚህ ጋር ታች English የሚል አለ። እሷን click እናደርጋታለን። መጀመሪያ የምናደርገው ምንድን ነው? የራሳችን ቋንቋ እንመርጣለን። ለምሳሌ እኔ Amharic የሚለው እዚህ ጋር አማርኛ ተናጋሪ ከሆንኩኝ Amharic የሚለውን እሱን እመርጣለሁ ማለት ነው። እኔ መግባባት የፈለግኩት ከአንድ ስፔናዊ ከሆነ እዚህ ጋር Spanish የሚል አለ። ህንዳዊ ከሆነ ለምሳሌ ይችኛዋን click እናደርጋታለን። ህንድ የሚል እንፈልጋለን። ስለዚህ እኔ መግባባት የፈለግኩት ከህንዳዊ ጋር ከሆነ ህንድኛን ቋንቋ እንመርጣለን። እንደምታዩት እዚህ ጋር Hindi የሚል አለ። ይሄኛውን click እናደርጋታለን። አሁን ህንድኛን መርጫለሁ። ስለዚህ እዚህ ጋር ይህንን በጽሁፍ ከሆነ ነው። ይህንን በጽሁፍ አብዛኛው ሰው ለምሳሌ አማርኛ መጻፍ የማይችል ሰው አለ። አማርኛ መጻፍ የማይችል ሰው አለ፣ ማንበብ ብቻ የሚችል። እሱስ እንዴት አድርጎ ከዚህ ሰውዬ ጋር መግባባት ይችላል? ይሄኛው እንደነገርኳችሁ ለምሳሌ በጽሁፍ ነው። እዚህ ጋር ሰላም ብዬ ብጽፍ፣ ለምሳሌ ይሄኛውን እዚህ ጋር ሰላም ብዬ ብጽፍ normally ቀጥታ ይተረጉምልኛል። ይኸው ሰላም ብዬ እዚህ ጋር እጽፋለሁ። እዚህ ጋር ከላይ እንደምታዩት በአማርኛ ሰላም ብዬ ጽፌያለሁ። እዚህ ከስር የምታዩት ደግሞ በህንድኛ ቋንቋ ከኔ ጋር መግባባት ለሚፈልግ ሰው በራሱ ቋንቋ ተጽፎለታል። ዋናው point ኣችን ይህንን አይደለም። በተለይ በተለይ አማርኛ ቋንቋ መጻፍ ለማትችሉ ሰዎች ምን አይነት solution አለው? ስለዚህ መጻፍ የማይችሉ ሰዎች ከማንም የዓለማችን ቋንቋ ተናጋሪ ሰው በቀላሉ መግባባት ይችላሉ። እንዴት? እሺ፣ አሁን እሱን አሳያችኋለሁኝ። Back እንበለውና እዚህ ጋር እንደምታዩት አማራጮች አሉ። ለምሳሌ ይሄኛውን conversation የሚል አለ። Conversation ዋን click አደርጋታለሁ። ከዛ ምንድነው የምናደርገው? Translate ኡ audio record እንዲያደርግልኝ ፍቃድ እሰጠዋለሁ ወይም ደግሞ permission እሰጠዋለሁ። እዚህ ጋር while using the app የሚል አለ። Application ኑ ስንጠቀም ፍቃድ እንሰጠዋለን። ይችኛዋን click እናደርጋታለን። አሁን እንደምታዩት ፍቃድ ሰጥቼዋለሁ። ስለዚህ እንደምታዩት እንግዲህ እዚህ ጋር የኔ Amharic አለ። ለምሳሌ ቅድም እንደነገርኳችሁ እኔ መጻፍ አልችልም፣ መናገር ግን እችላለሁ። ስለዚህ እኔ በምችለው ቋንቋ እናገራለሁ። እኔ የማወራው በአማርኛ ነው፣ ለእሱ የሚሄድለት በራሱ ቋንቋ ነው። Swedish ከሆነ በስዊድኛ ቋንቋ፣ ጀርመናዊ ከሆነ በጀርመንኛ ቋንቋ፣ ኢታሊያዊ ከሆነም እንደዛው፣ አረብ ከሆነም በአረብኛ ቋንቋ ይሄድለታል። ፊሊፒንም ከሆነ በፊሊፒኛ ቋንቋ ይሄድለታል። እኔ በምፈልገው ከኔ ጋር ከሚግባባው ሰው በሱ በራሱ ቋንቋ፣ እኔ በራሴ ቋንቋ ነው ማወራው። መግባባት እችላለሁ በቀላሉ። እሺ፣ እዚህ ጋር እንደምታዩት አማርኛ፣ እዚህ ጋር አማርኛ የሚል አለ። መጀመሪያ ማውራት ከፈለግን እኛ ምንድነው የምናደርገው? Mic button ዋን ጫን ስንላት start ያደርጋል ወይንም ይጀምራል። ከዛ በኋላ እናወራለን። ለሱ በራሱ ቋንቋ ይሄድለታል። ለምሳሌ እኔ አሁን ለህንዲው ከኔ ጋር የሚግባባው ህንድኛ ቋንቋ እዚህ ጋር አስቀምጫለሁ። የህንድ ቋንቋ ተናጋሪ ሰው ነው ከኔ ጋር የሚግባባው። ስለዚህ እኔ በአማርኛ አወራለሁ፣ ለእሱ በህንድኛ እንዴት እንደሚሄድለት እናያለን። ይህንን የምናደርገው ስልካችን ይዘን ነው። Application ኑ በስልካችን ጭነናል። የትም ቦታ ስንሄድ ስልካችን ይዘን እንሄዳለን።
እኔ ለህንድ ቋንቋ ተናጋሪው በአማርኛ ቋንቋ እጠይቀዋለሁ። ለሱ እንዴት እንደሚሄድለት አብረን እናያለን። መጀመሪያ mic button ኗን ጫን እንላታለን። ሰው ሆኖ ቀና ነገር ማሰብ አለበት።
एक इंसान के रूप में उसे सकारात्मक सोचना चाहिए।
እሺ፣ እንደምታዩት ሰው ሆኖ ቀና ነገር ማሰብ አለበት ብዬ እዚህ ጋር እኔ ተናግሬያለሁ። ለሱ በራሱ ቋንቋ በጽሁፍም በአውዲዮም ሂዶለታል። ለምሳሌ ይችን audio click ብናደርጋት ለሱ በአውዲዮ ድጋሜ ያሰማዋል። አሁን ይችኛዋን click አደርጋታለሁ። ምን እንደሚለው አብረን እንስማው።
एक इंसान के रूप में उसे सकारात्मक सोचना चाहिए।
እንግዲህ አሁን የተናገረችው ሰው ሆኖ ቀና ነገር ማሰብ አለበት የሚለው በህንድኛ ቋንቋ ነው። እሺ፣ ከኔ ጋር የሚግባባው ሰውዬ አረብኛ ወይ እንግሊዝኛ ወይንም ደግሞ የሌላ ሀገር ቋንቋ ተናጋሪ ከሆነ ምንድን ነው የምናደርገው? እዚህ ጋር የቋንቋ መቀየሪያ ያለች ይችኛዋን click እናደርጋታለን። ከዛ በኋላ ቋንቋዎች እዚህ ጋር አሉ፣ እንደምታዩዋቸው እንመርጣለን። ለምሳሌ አንድ አረብኛ የሚያወራ ሰው ጋር እሱ ጋር ማውራት ብፈልግ እዚህ ጋር Arabic የሚል አለ። Arabic ን እንመርጣለን። አሁን አረብኛ ተዘጋጅተዋል። እዚህ ጋርም አማርኛ አለ። ስለዚህ እኔ አሁን በአማርኛ የማወራው ለእሱ በአረብኛ ይሄድለታል። እሱ ለእኔ ከተናገረኝ ደግሞ በአማርኛ ቋንቋ ከላይ ይጽፍልኛል። እሱንም አሁን አሳያችኋለሁኝ። ህንድኛ ስለማልችል ነው by the way በዚህ በትርጉም መናገር ያልቻልኩት። አረብኛ ስለምናገር ግን አረብኛም እንዴት አድርጎ ወደ አማርኛ እንደሚቀየር አሳያችኋለሁኝ፣ እዛው እያለ ምንም ነገር ሳንቀይር። እሺ፣ አሁን ለምሳሌ እዚህ ጋር በአማርኛ የሆነ ነገር እናገራለሁ። ከስር እንደምታዩት እዚህ ጋር ደግሞ ለአረቡ ሰውዬ ወይም ደግሞ ከኔ ጋር በአረብኛ መግባባት ለሚፈልግ ሰውዬ ለሱ በራሱ ቋንቋ ይሄድለታል። ቅድም እንደነገርኳችሁ ምንድን ነው የምናደርገው? መጀመሪያ የ mic button ኗን አንዴ click እናደርጋታለን። ከዛ አሁን ይናገሩ የሚል እዚህ ጋር ይመጣልናል። Ready ሆኗል። መናገር እንጀምራለን። እሺ፣ አሁን click አድርጌ በአረብኛ ልናገር ነው ማለት ነው። መልካም ነገር ሰርተን ብናልፍ ይመረጣል።
سيكون من الأفضل لو فعلنا شيئا جيدا.
እሺ፣ እንደምታዩት በአረብኛ ተርጉሞልኛል። እኔ ከላይ በአማርኛ የጻፍኩትን ነገር ከኔ ጋር አንድ አረብኛ ቋንቋ ተናጋሪ ከሆነ ለእሱ በራሱ ቋንቋ ሄዶለታል። እሱስ ለእኔ የሆነ ነገር ቢጠይቀኝ ወይ ቢናገረኝ እንዴት ነው ለእኔ የሚመጣልኝ? እሱ እናያለን። እኛ አሁን ከአረብኛ ተናጋሪ ሰው ጋር እየተግባባን ነው። ስለዚህ እሱ ይችኛዋን button ጫን እናደርጋትና እንዲናገር እናደርገዋለን። የሚፈልገው ነገር ይናገራል። እዚህ ጋር ሲናገር ከላይ ለእኛ በአማርኛ ቋንቋ ይመጣልናል። ለምሳሌ ይችኝ mic ኳን ጫን አድርጌ በአረብኛ እኔ እናገራለሁ። ከላይ በአማርኛ በራሴ ቋንቋ ይመጣልኛል። The same thing ምንድን ነው የምናደርገው? ይችኛዋ የ mic button ኗን ጫን እንላታለን። ከዛ እንዲያወራ እናደርገዋለን። እሱ ያወራውን ቀጥታ በአማርኛ ከላይ ይተረጉምልኛል። እሺ፣ አሁን እኔ በአረብኛ አወራለሁ። ከላይ በአማርኛ በራሴ ቋንቋ ተርጉሞ ያመጣልኛል። أحب أفعل شيء خير للناس። እሺ፣ እዚህ ጋር እንደምታዩት أحب أفعل شيء خير للناس ብዬ በአረብኛ ተናግሬያለሁ። ስለዚህ ከኛ ጋር የሚያወራው ሰውዬ ይህንን ጫና እናደርግለታለን። የራሱ mic ናት ይችኛዋ፣ Arabic የሚለው የራሱ ናት። ስለዚህ ይችኛዋን ጫና እናደርግለታለን። እሱ በራሱ ቋንቋ ተናግረዋል ማለት ነው። እኔ የተናገርኩት አሁን እዚህ ጋር أحب أفعل شيء خير للناس ብዬ ተናግሬያለሁ። በራሴ ቋንቋ ለሰዎች ጥሩ ነገር ማድረግ እወዳለሁ የሚል መጥቶልኛል። ስለዚህ ያለምንም ችግር ከማንም ሰው ጋር ይህንን application ተጠቅመን በስልካችን ጭነን የትም ቦታ ስንሄድ በስልካችን ይዘን ስራ ቦታ ላይ ሊሆን ይችላል፣ የተለያዩ ቦታዎች ውስጥ ስንገባ shopping ለምሳሌ እንገባለን። እቃዎቹ ስንት እንደሆኑ ዋጋቸው ለመጠየቅ ሌላ ቋንቋ ማውራት ካልቻልን፣ እንዲሁም ሴት እህቶቼ በተለይ በአረብ ሀገር ብዙ ችግሮች ያጋጥማሉ። ይህንን ለማለት የቻልኩበት ጉዳይ ብዙ ሴቶች እኔ ጋር ስለሚደውሉ ነው። ይደውሉ ይጠይቁኛል። ስለዚህ ይህንን በጣም ጠቃሚ ነው ለእናንተ፣ ለሁሉም ጠቃሚ ነው። በነገራችን ላይ ግዴታ አንድ እንግሊዝኛ ተናጋሪ ብቻ እንኳን ቢሆን ይህንን application ተጠቅሞ ብዙ ቋንቋዎችን አሁን ባስተማርኩት መልኩ ተጠቅሞ ከሚፈልገው ሰው ጋር መግባባት ይችላል። እሺ፣ ሌላኛው የምናየው ነገር ምንድን ነው? ለምሳሌ መጽሐፍ ማንበብ ፈለግኩኝ አንድ፣ እንዲሁም ፋርማሲ ገብቼ መድኃኒት ገዛውኝ እንበል። ያን መድኃኒት አጠቃቀሙን ማወቅ ብፈልግ ምንድን ነው ማድረግ ያለብኝ? በጣም ቀላል ዘዴ ያሳያችኋለሁኝ። ከ application ኑ ሳንወጣ መጀመሪያ ምንድን ነው የምናደርገው? ይቺ Amharic የምትለዋን የመጀመሪያ Amharic የሚለውን click እናደርጋታለን። እሷን click አድርገን እዚህ ጋር detect language የሚል አለ። Detect language ይሄኛውን click እናደርገዋለን። አሁን መጽሐፍ ላይ የተጻፈው ወይንም ደግሞ መድኃኒት ስንጠቀም አጠቃቀሙ ላይ የተጻፈውን በአረብኛ ይሁን በቻይንኛ፣ በእንግሊዝኛ detect language የሚል መርጠናል። አፕሊኬሽኑ ራሱ ያገኘዋል፣ በምን እንደተጻፈ ያውቀዋል። እኛ አፕሊኬሽኑ ወዴት ነው እንዲተረጉምልን የፈለግነው? ወደ አማርኛ። ስለዚህ ምንድን ነው የምናደርገው? ሁለተኛዋ ይችኛዋን Arabic የምትለዋን click እናደርጋታለን። ከዛ በኋላ የራሳችን ቋንቋ Amharic የሚለው እዚህ ጋር አለ። አማርኛ ቋንቋ እንመርጣለን። ስለዚህ አሁን እንደምታዩት አማርኛ ቋንቋን መርጫለሁ። አፕሊኬሽኑ ለምሳሌ ጋዜጣ ማንበብ ፈለግኩኝ እንበል። ጋዜጣ ማንበብ ፈለግኩኝ እንበል። ስለዚህ እንዴት አድርጌ ነው በአረብኛ የተጻፈ፣ ለምሳሌ በአረብኛ የተጻፈ ጋዜጣ አለ፣ እሱን አሳያችኋለሁኝ። በአረብኛ የተጻፈውን ጋዜጣ እንዴት አድርጌ በራሴ ቋንቋ ማንበብ እችላለሁ? በሴኮንዶች ነው። ሌላ የሚያስፈልገው ነገር የለም። ደቂቃዎች እንኳን አይፈጅም። በሴኮንዶች ጋዜጣው ማንበብ እንችላለን በራሳችን ቋንቋ። እንዴት? ይኸው አሁን አሳያችኋለሁኝ። መጀመሪያ ምንድን ነው የምናደርገው? እዚህ ጋር ካሜራ አለች፣ በደንብ ይታያችኋል። ይችኛዋን ካሜራዋን እንከፍታለን። ሆኖም ግን እንደምታዩት የመጀመሪያው detect language ነው የምንመርጠው። ሁለተኛው ደግሞ እኛ translate እንዲያደርግልን በራሳችን ቋንቋ ይሄኛው Amharic ብለን እንመርጣለን። እሺ፣ አሁን እንደምታዩት ካሜራውን እከፍተዋለሁ። ካሜራውን ከፈትኩት። ከዛ ይችኛዋ continue የምትለዋን continue እንላታለን። ከዛ አፕሊኬሽኑ ካሜራውን እንዲያነብልን ፍቃድ እንሰጠዋለን። ፍቃድ permission እንሰጠዋለን። ይችኛዋን while using the app የሚለውን click እናደርጋለን። አሁን እንደምታዩት ካሜራ ከፍቶልኛል። Scan የምትለዋን ይችኛዋ scan click እናደርጋታለን። ለምሳሌ አሁን በአረብኛ ቋንቋ ነው ያለው። እንደምታዩት በአረብኛ ቋንቋ ነው ያለው። ስለዚህ ሁሉም መውሰድ ነው የምፈልገው። ምንድን ነው የምናደርገው? ይሄኛውን ክቡ scan ማድረጊያዋን click እናደርገዋለን። Click ካደረግነው በኋላ ጽሁፉ እንደምታዩት click አድርጌ ጽሁፉ አግኝቶታል፣ ሙሉን አግኝቶታል። ስለዚህ ምንድን ነው የምናደርገው? ይችኛዋ select all የምትለዋን፣ ይሄኛዋ select all የሚለዋን click እናደርጋለን። Select all አድርጌዋለሁ። ከዛ ወደ ላይ እንመጣለን። እዚህ ጋር እንደምታዩት ወደ ላይ እንመጣና ይሄኛውን click እናደርገዋለን። Click ስናደርገው በአረብኛ የተጻፈው ይሄኛው ነው። ወደ ታች እንወርድና እንደምታዩት በአማርኛ እዚህ ጋር ተተርጉመዋል። ስለዚህ የዚህን መጽሐፍ ወይም የዚህን ጋዜጣ ትርጉሙ ወዲያው አግኝተነዋል፣ በሰኮንዶች አንስተነዋል ማለት ነው። ይሄኛውን መውሰድ ብንፈልግ እኛ ምንድን ነው የምናደርገው? ኮፒ ብለን ይሄኛው እንደምታዩት አማርኛው ኮፒ ብለን እንወስደዋለን። የፈለግነው ቦታ ወስደን paste አድርገን ያለምንም ችግር መጠቀም እንችላለን። ስለዚህ በጣም ጠቃሚነቱ የዚህ አፕሊኬሽን ጠቃሚነቱ በጣም ብዙ ነው። ለምሳሌ ቅድም እንደነገርኳችሁ መድኃኒት ሊሆን ይችላል፣ ሌሎች ነገሮችን አጠቃቀማቸው እንዴት አድርገን ማወቅ እንችላለን የሚለው በዚህ አፕሊኬሽን በቀላሉ ተጠቅመን ማወቅ እንችላለን። ለምሳሌ እዚህ ጋር አሁን ጥንቃቄ የሚያስፈልገው፣ አጠቃቀሙን ጥንቃቄ የሚያስፈልገው በ warning ወይም ደግሞ ማስጠንቀቂያ የተጻፈ አለ። ስለዚህ እሱን አጠቃቀሙ ምን እንደሆነ ለማወቅ ብፈልግ ይችኛዋ ካሜራ ቅድም እንደነገርኳችሁ click እናደርጋለን። ከዛ በኋላ በምንፈልገው ቦታ ላይ እናስቀምጠዋለን። እንደምታዩት ይሄኛው እንግሊዘኛ ነው። Okay፣ scan አድርገውና እንደምታዩት ይሄኛውን እንግሊዘኛ ነው። ስለዚህ ይህንን በእንግሊዘኛ ቋንቋ የተጻፈውን በአማርኛ በራሴ ቋንቋ መተርጎም ፈለግኩኝ እንበል። ምንድን ነው የምናደርገው? ቅድም ልክ እንዳደረግናት ይችኛዋን click እናደርጋታለን። ይችኛዋን circle ዋን click እናደርጋታለን። ከዛ በኋላ scan አድርጎ በአማርኛ ትርጉሙ ለእኔ ይሰጠኛል። እቺ scan እናደርጋታለን። እንደምታዩት scan አድርገናል። ስለዚህ ሁሉንም ነው የምንፈልገው። እዚህ ጋር select all የሚለው ቅድም ያሳየኋችሁ select all እንለዋለን። Select all ካልነው በኋላ ይኸው እንደምታዩት ከላይ ትርጉሙ አስቀምጦልኛል። ይሄኛውን click ባደርገው ወደ ታች እንወርድና በአማርኛ ቋንቋ እዚህ ጋር እንደምታዩት ጠቃሚ የጥንቃቄዎች ትኩረት፣ እባክዎን ምርቱን ከመጠቀሙ በፊት ይህንን መመሪያ በጥንቃቄ ያንብቡ ይላል። ስለዚህ እኛ የምንጠቀመው ነገር ከመጠቀማችን በፊት ይህንን አፕሊኬሽን ተጠቅመን ያለምንም ችግር አንብበን መጠቀም እንችላለን። ስለዚህ ይህንን አፕሊኬሽን ጠቀሜታው እጅግ ከፍ ያለ ጠቀሜታ ነው ያለው። ፕሮግራሙን ሁላችሁም እንደወደዳችሁት ተስፋ አለኝ። ይህንን ቪዲዮ ለሌላው እንዲደርስ፣ ሌላው ጋር እውቀቱም እንዲደርስ፣ እንዲጠቀምበት፣ በጎ ስራ ለመስራት ይህንን ሌላ ሰው እንዲጠቀመው share እያደረጋችሁ ብትተባበሩኝ ደስ ይለኛል። ስለ መሲና ስለ ብሬክስ አዲስ ነገር ካለ በራሳቸው ቻነል ተመልሰው ይመጣሉ። እስካሁን ግን ቅድም እንደነገርኳችሁ አዲስ ነገር የለም። I hope ከአላህ ጋር አዲስ ነገር ይኖራል ብዬ እገምታለሁ። ሁላችሁንም በጸሎት አግዟቸው። Thank you። ለዛሬ የነበረን ይህንን ይመስላል። በሌላ ፕሮግራም እስክንገናኝ እስከዛው እኔንም እናንተን በያለንበት ቸር ያቆየን።